ኢትዮጵያ በያዝነው አዲስ ዓመት ለመከወን ከያዘቻቸው ታላላቅ ስራዎች መካከል አንዱ የአካባቢ ምርጫ ነው። የአካባቢ ምርጫው ከቀበሌ ምክር ቤት አንስቶ የወረዳ እንዲሁም በአንዳንድ ክልሎች ለዞን ምክር ቤት ወንበር ጭምር ምርጫ ይደረጋል። በኢትዮጵያ በተደረጉ ባለፉት የምርጫ ዘመናት የአካባቢ ምርጫ ከሁለት ጊዜ በላይ አለመደረጉና የፖለቲካ ፓርቲዎችም ለታችኛው ምክር ቤቶች የሚደረጉ ምርጫዎች ላይ ለመሳተፍ ፍላጎት እንደማያሳዩ ሲነገር ቆይቷል። የዘንድሮው አካባቢ ምርጫ ውጤታማ እንዲሆን ከ60 ያላነሱ የፖለቲካ ፓርቲዎችን በአባልነት የያዘው የፖለቲካ ፓርቲዎች የጋራ ምክር ቤት ምን እየሰራ ነው ሲል ሸገር የምክር ቤቱን ሰብሳቢ ጠይቋል። ዶክተር መብራቱ አለሙ ከምክር ቤት ሰብሳቢነታቸው በተጨማሪ የቦሮ ዲሞክራሲያዊ ፓርቲ የውጭና ዓለም አቀፍ ዘርፍ ኃላፊ ናቸው። የአካባቢ ምርጫው ላይ የፖለቲካ ፓርቲዎች በንቃት እንዲሳተፉ እየሰራ ነው ስላሉት ይህን ነግረውናል።
የጋራ ምክር ቤት key priority areas ብሎ ከያዛቸው አንዱ የአካባቢ ምርጫ ስኬታማ እንዲሆን እና በአካባቢ ምርጫ ላይ ሁሉም ፖለቲካ ፓርቲዎች እንዲሳተፉ የሚል ነው። ስለዚህ በዚህ ላይ ጥናቶችን ማካሄድ፣ ግንዛቤ መፍጠሪያ ፕሮግራሞችን ለፖለቲካ ፓርቲዎችም ታች ላለው የፖለቲካ ፓርቲ አባላትም ጭምር ከምርጫ ቦርድ ጋር በመተባበር ሌሎች የዩኤስኤድ ድርጅቶችም በዚህ ላይ ፍላጎትም አሳይተዋል። So የአካባቢ ምርጫን አስፈላጊነት፣ ምክንያቱም አብዛኛው የማህበረሰባችን ችግር ያለው ታች ነውና ታችኛው ምክር ቤት ላይ ብዙ ፓርቲዎች መሳተፍ ቢችሉ፣ ወደ ምክር ቤት ቢገቡ የህዝብ ጥያቄም በተለያዩ መድረኮች ሊነሳ ይችላል፣ መፍትሄም ሊያገኝ ይችላል የሚል አቋም ነው የጋራ ምክር ቤቱ ያለው። በዚህ ላይ በትኩረት ለመስራት አንዱ key priority area ብለን የያዝነው የአካባቢ ምርጫ ጉዳይ ነው።
የጋራ ምክር ቤቱ መጪውን የአካባቢ ምርጫ ጉዳይንም ሆነ የምክር ቤቱን አቅም ከፍ ለማድረግ የሚያስችል እቅድ ይዟል ወይ የተባሉት ኃላፊው ይህን መልሰዋል።
የጋራ ምክር ቤቱ ስድስት key priority area ዎች አሉ። አንደኛ የጋራ ምክር ቤቱን አቅም መገንባት፣ ሁለተኛ የፖለቲካ ፓርቲዎችን አቅም መገንባት፣ ሶስተኛ ሀገራዊ ምክክሩ ስኬታማ እንዲሆን የጋራ ምክር ቤቱ የበኩሉን ድርሻ መወጣት አለበት። አራተኛ የአካባቢ ምርጫን ስኬታማ ማድረግ አለብን። አምስተኛ በሰላምና ዲሞክራሲ ዙሪያ፣ በዲሞክራሲ ባህላችን፣ የፖለቲካ ባህላችን በማዳበር ዙሪያ እና political stability በመፍጠር ዙሪያ የጋራ ምክር ቤቱ መስራት አለበት ብለን በእያንዳንዱ key pillars ላይ activity ዎችን አስቀምጠን ለእያንዳንዱ activity ም ከየትኛው አጋር ድርጅት ጋር መስራት እንዳለብን ያስቀመጥንበት እቅድ ነው። የአካባቢ ምርጫ ለምርጫ ቦርድ ብቻ የምንሰጠው ነገር አይደለም።
በኢትዮጵያ የአካባቢ ምርጫን ለማድረግ የሚያስችል ወጥ ሕግ እንደሌለ ይነገራልና የጋራ ምክር ቤቱ በዚህ ረገድ ምን እየሰራ ይሆን?
ሁሉም ክልሎች የተለያየ ሕግ ነው ያላቸው። አብዛኛው የአካባቢ ምርጫን የሚያስፈጽመው የክልል መንግስታት ናቸው። ሕጉንም ሲያወጡ የነበሩት የክልል መንግስታት ናቸው። ወጥ የሆነም ሕግ የለውም የአካባቢ ምርጫ። በዚህ ረገድ ላይ እኛ የተስማማ ነው የኢትዮጵያ ብሔራዊ ምርጫ ቦርድ ለሁሉም ክልሎች ወጥ የሆነ ሕግ አውጥቶ ክልሎች ተግባራዊ እንዲያደርጉት፣ እንዲፈጽሙት ማድረግ አለበት የሚል የጋራ አቋም ነው ያለን። በዚህ ላይም የጋራ ምክር ቤቱ ከምርጫ ቦርድ ጋር በጋራ እንደሚሰራም በዚህ አጋጣሚ መግለጽ እፈልጋለሁ።
ከዚህ ቀደም እንደተሰማው ከሆነ የጋራ ምክር ቤቱ አቋም የአካባቢ ምርጫ ከመካሄዱ አስቀድሞ የሕዝብና የቤት ቆጠራ እንዲሁም አጠቃላይ ምርጫ ባልተደረገባቸው ቦታዎች ላይ ምርጫ ይደረግ የሚል ነበርና አሁንስ አቋማችሁ ተቀይሯል ወይ ስንል ጠይቀናል።
የተቀየረ አቋም የለውም። ለምሳሌ ቤንሻንጉል ክልል ውስጥ ምንም ምርጫ አልተካሄደም። ስለዚህ የተመረጠ መንግስት የለም፣ ህጋዊ የሆነ መንግስት አይደለም አሁንም ክልሉን እየመራ ያለው የሚል አቋም አለው የጋራ ምክር ቤቱ። ስለዚህ ምርጫ አልተደረገባቸው በአማራ ክልልና በትግራይ ድንበር አካባቢ ያሉ፣ በምዕራብ ወለጋ አካባቢ ብዙ ቦታዎች አሉ ምርጫ ያልተደረገባቸው። እነሱም ሰላም ሰፍኖ ምርጫው መካሄድ አለበት። ሰላም ከሌለ ማንኛውም ምርጫ አይደለም day to day activity እንኳን ማከናወን የሚከብድበት ሁኔታ ነው ያለው እና የጋራ ምክር ቤቱም በሰላምና ማረጋጋት ዙሪያ እንደሚሰራ የእቅዱ አካል አድርጎ ነው እየሰራ ያለው አሁንም።
ገዢው ፓርቲ ብልጽግናን ጭምር በአባልነት የያዘው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አሁን ሀገሪቱ ያለችበትን የጸጥታ ችግርና የጦርነት ሁኔታን ይገነዘባል ያሉት የምክር ቤቱ ሰብሳቢ፣ የኢትዮጵያ መንግስትና ህወሓት ለብቻቸው መክረውና ዘክረው ሰላም ሊያመጡ ስለማይችሉ የሁሉም የፖለቲካ ፓርቲዎች ተሳትፎ አስፈላጊ ነው ብለዋል።
የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት የዘንድሮውን የአካባቢ ምርጫ ለማድረግና ለተለያዩ ወጪዎች አስቀድሞ ከ6 ቢሊዮን ብር በላይ ገንዘብ ቢጠይቅም እጅግ ጥቂት ገንዘብ ብቻ እንደተፈቀደለት መነገሩ ይታወሳል።